ኦማሂሬ እውነተኛ ታሪክ። ባለታሪክና ጸሐፊ ሚኒሊክ ዘለቀ፣ ተራኪ አማኑኤል አሻግሬ። ክፍል 2። ድብቅ ፍቅር። የወሲብ ጣዕም ያለው ከፍቅር በስተጀርባ እንደሆነ የተረዳሁበት ዕለት ነበር። የሃርሚ ገላ ከእንግዲህ እንደኔ ገላ የማዝበት ነው ብዬ አስብ ነበር። ከወሲብ በኋላም ቢሆን ይሄን መብት አላገኘሁትም። በምዕራብ ጠልቃ በምስራቅ ዳግም እንደምትወጣ ፀሐይ ለእሷ የነበረኝ ስሜት ጉልበቱ ጨምሮ ገዘፈብኝ። ልብሷን በመለባበስ ላይ እያለች ያ የማር ወለላ የመሰለው ገላዋ ወደ ቀድሞ አብረክራኪነቱ ተመለሰብኝ። እንዴት ትክ ብዬ እንኳን ልመልከተው? ሃርሚ ፊቷን በስጋት አተረማምሳ እስኪ ስልኬን ስጠኝ አለች። ድምፁን አጥፍቼዋለሁ እኮ ተደውሎልኝ ይሆን? ወይኔ በተለይ ከክለብ እንዳይደወል፣ ወይኔ ጉዴ። ለምን የሞባይሏን ድምፅ እንዳጠፋችው እያሰላሰልኩ ፍራሽ ላይ ወዳለው ሞባይሏ አተኮርኩ። ተደውሎላት ያልተነሱ ብዙ ስልኮች አሉ። የስልኳን ድምፅ ያጠፋችው እንዳንረበሽ ስለፈለገች ነው። በፍቅራችን መካከል የሌሎች ሰዎች ጣልቃ ገብነትን አትሻም። ታዲያ ለምን እኔ እንደዛ አላደረኩም? ስልኩን ስሰጣት ወይኔ እያለች መጣደፍ ጀመረች። ሳናውቀው ረፍዶብኛል፣ ቶሎ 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 እንውጣ። በዚህ መካከል አሁንም የኔ ስልክ አቃጨለ። አፈርኩ። እሷ እንዳንረበሽ ስልኳን ማጥፋቷ እኔን ግዴለሽ አስመሰለኝ። ሳነሳው ጠበቅ ያለ ግንኙነት ያለን ጓደኞቼ ነበሩ። ሁለት እህትማማቾች፣ ሌሎች ሁለት የአክስት ልጆቻቸው፣ በአጠቃላይ አራት። ስልክ እየተቀባበሉ ማውራት ይወዳሉ። ሃሎ፣ የት ነህ? ዛሬ ለመዝናናት ልንወጣ ነው፣ አብረህን ሁን እሺ። አልችልም። እንዴ ለምን? መኪና የለኝም፣ ጋራዥ ገብታለች እያልኩ ወደ ሃርሚ ስመለከት በግንባሯ ማናት አለችኝ። በመዳፌ ቆይ እነግርሻለሁ አልኳት። ሚልዬ መገናኘት አለብን እኛ ካላንተ ሆ። ድምፃቸው ተቀይሯል። ከትምህርት ቤት ጀምሮ ጓደኛሞች ስለነበርን ማን እንደሚያናግረኝ በድምፅ ብቻ መለየት አይከብደኝም። በቃ እኛ መኪና ስለምንይዝ ቤት እንመጣለን። No በቃ እኔ ክለብ ድረስ እመጣለሁ። ተቀጣጠርን። ስልኩን ከዘጋሁት በኋላ አውቄ ሃርሚ ድጋሚ እስከምትጠይቀኝ ድረስ ጠበቅኳት። ማናት? አንድ አይደለችም፣ ብዙ ናቸው። ማለት ጓደኞቼ። ወደ መኪናው እያመራን አጫወትኳት። መንገድ ላይ ያ የተለመደ ጭንቀቷ መጣ። በእናትህ እኔ የምሰራበት night club እንዳትመጡ። እንዴ ለምን? የሚታወቅብኝ ስለሚመስለኝ። ከጓደኞች ጋር ያለህን ቀጠሮ ሌላ ክለብ አድርገው። አሁንም ተጨባጩ ፍቅሬ ፈር የያዘው ፍቅሬ ወደ አጠራጣሪነቱ የተሸጋገረ መሰለኝ። እሞክራለሁ አልኳት። እሞክራለሁ። ገረመመችኝ። ክለቡ ጋር ለመድረስ ጥቂት ሲቀረን መኪናውን ለሷ ሰጥቻት ከጓደኞቼ ጋር ተደዋውዬ ተቀላቀልኩ። ኃይልዬ night club ነበር። ጓደኞቼ ሌላ ቤት መሄድ አልፈለጉም። የ night club መዝናናት እምብዛም አማራጭ የለውም። ሁሉም መሄድ የሚፈልገው በቅርቡ አልበም ለቆ የገነነው ድምፃዊ ወዳለበት ነውና። እዛ ቆሜ እንዳለሁ ነበር ሃርሚ ተራዋ ደርሶ ወደ መድረክ የወጣችው። እየዘፈነች ድንገት ስታየኝ ድንግርግር አላት።
ጉድፈላ። የጀመረችውን ዘፈን መቀጠል ተሳናት። ተደነቃቀፈች። ግጥሞች አልመጣሏት። በጣም ነው የደነገጥኩት። ራሴን ወቀስኩት፣ ረገምኩት። ከቁጣ ጋር ጓደኞቼን እያካለብኩ ይዣቸው ወጣሁ። ወዲያው ስላልደፈርኩ በማግስቱ ነበር የደወልኩላት። ስልኩ አይነሳም። ደገምኩ። ያው ነው። ምናልባት ስልኬን አይታ ራሷ ትደውላለች በሚል ተስፋ ቆየሁ። አልደወለችም። ስደውልም አይነሳም። መሽቶ ነጋ። የለችም። እግዚአብሔር አሳይቶ ሊነሳኝ አያደርገውም። ጓደኞቼን ረገምኩ። ምን ነው ያን ጊዜ እግሬን በቆረጠው። በግምት ከምሽቱ 3 ሰዓት አካባቢ ስደውልላት አነሳችው። በረዥሙ ተነፈስኩ። ለምን ስልክ አታነሽም?
አቦ ስላላየሁት ነዋ።
ቁጣ ቁጣ ብሏታል።
ደግሞ ባለፈው ክለብ አትግባ ብዬህ ለምን ገባህ?
ጓደኞቼ መውጣት አልፈልጉም ነበር። እኔ ደግሞ ለምን መውጣት እንዳለባቸው ምክንያቱን መንገር ከበደኝ። ለዛ ነው።
በጣም ነው ያናደድከኝ። ሁሉም ሰው የሚያውቅብኝ ነው የመሰለኝ።
ያ የፍቅር ጥርጣሬ አዘቅት ሆኖ ሊውጠኝ አሰፈሰፈብኝ። ወደፊት በተደጋጋሚ አብረን ስንታይ መታወቁ ይቀራል ብለሽ ነው? ቢታወቅስ ደግሞ ምን ችግር አለው?
ይሄማ አይሆንም። በድብቅ ነው መገናኘት ያለብን። በቃ ፍቅር ምናምን እያለን መንዘላዘል የለብንም።
እንዴት? ምን ማለት ነው?
አቦ እኔ እንደዚህ አይነት ነገር አልፈልግማ። በቃ ሲያስፈልግን በድብቅ እንገናኛለን እንጂ።
ጭው አለብኝ። የንግግሯ ኃይለ ቃልነት የማልፈለግ መሆኑን የሚለፈልፍ አዋጅ መሰለኝ። በዚህ ክርክር መቀጠል ከዚህ የከፋ ኃይለ ቃል ያስከትል ይሆናል በሚል ስጋት ተውኩት። ሁኔታው የጎዳኝ መሆኑ ስለገባት ይሆናል በቀጣዩ ቀን ራሷ ደውላ ተገናኘን። ቀለልና ቆጠብ ያለ ጨዋታ ስንጫወት ውለን ስንለያይ
ነገ እቤት እንድትመጣ አብረን ነው የምንውለው
አለችኝ። ደስ ቢለኝም አንድ የሆነች ትንሽ ስራ አለችኝ፣ በጊዜ ጨርሼ ለመምጣት እሞክራለሁ አልኳት።
አቦ ምንም አይነት ምክንያት አታብዛብኝ፣ እንዳትቀር።
እሷ እኔ ላይ የምታሳየው መብት ከጊዜ ጊዜ እየጨመረ ሲመጣ ይታወቀኝ ነበር። አልጠላሁትም። የሚያሳስበኝ እኔ በእሷ ላይ ያለኝ መብት የዛኑ ያህል እያሽቆለቆለ መሄዱ ነበር። ግድ የለም አልቀርም። ከአንቺ ጋር መዋሉ በደስታ ነው የምፈልገው እኮ። እንደውም መተማመኛ እንዲሆን ስልካችንን ተቃይረን እንያዝ አልኳት። ፈገግ አለችና አሸናፊነቷን እያጣጣመች ሞባይሏን ሰጠችኝ። ሞባይሌን ሰጠኋት። በማግስቱ ግን ያልጠበቅኩት ነገር ተከሰተ። መንገድ ትራንስፖርት ጉዳይ ስለነበረኝ ወደዚያ ከኤፍራታን ጋር እየሄድኩ ነው። ኤፍራታን ለምነግረውና ለሚያየው ነገር ሁሉ ፍችና ትርጓሜ እየሰጠ ለማብሸቂያ ይጠቀምበታል። እየተከራከርንና ሬዲዮ ከፍ አድርገን እያስጮህን በመጓዝ ላይ ነን። ኡራኤል ቤተ ክርስቲያን ደርሰን ትራፊክ መብራቱ ላይ ሲታጠፍ ለካ በጎን በኩል የተጠጋችውን ዲኤክስ የቤት መኪና ጨረፍ አድርጓታል። እኛ አልታወቀንም፣ ቀጠልን እየተከራከርን። ጥቂት እንደተጓዝን ሞተረኛ ትራፊክና ባለመኪናዋ ክላክስ እያደረጉ መንገድ ዘጉብን። እየተደናገርን ወረድን። የሆነው ሁሉ ተነገረን። የት ነው የሰው መኪና ገጭተህ የምታመልጠው? ትራፊኩ አፈጠጠ። የምን መኪና? አልገጨንም። ኤፍራታ
ገጭታችሁኝ ልታመልጡ ነበረ።
የተገጨባት ሴት። መደማመጥ ጠፋ። በዚህ መካከል ትራፊክ ፖሊሱ ኤፍራታንን መንጃ ፍቃድ ጠየቀው። ጉድ ፈላ። ምክንያቱም የኤፍራታን መንጃ ፍቃድ ሁለተኛ ነበር። በሁለተኛ ደግሞ የእኔን ኮብራ አይሱዚ የጭነት መኪና መንዳት አይችልም።
ኤፍራታን በፍጥነት የኔን ሶስተኛ መንጃ ፍቃድ ከመኪናው ዳሽቦርድ ላይ አንስቶ ሰጠው። ትራፊኩ ፎቶውን እያስተያየ ከቆየ በኋላ ሌላ መታወቂያ ጠየቀው። ኤፍራታንም የለኝም አለው። እኔና ኤፍራታን በመልክ ጥቂት ሳናደናግር አንቀርም። ትራፊክ ፖሊሱ ወዲያው መለየት ያቃተው ለዛ ነበር። መኪናውን እየነዳህ ወደ ትራፊክ ጽሕፈት ቤት ተከተለኝ አለ። ተከተልነው። አስገቡን። መኪናውን አስረው እኛ እዛው እንድንቆይ ተደረገ። ትራፊኮቹ ከተነጋገሩ በኋላ እኔን መታወቂያ ጠየቁኝ። የለኝም አልኳቸው። በዚህ መካከል የተገጨዋ ሴት ባለቤት መጥቶ መደንፋት ጀመረ። ሴት ዶሮ እንደሚያሽኮረምም አውራ ዶሮ እየዞረን ጀግንነቱን ለማስመስከር ጣረ። አናዶኝ ተናገርኩ። ጭራሽ በንዴት ጦፈ። የተሰበረውን ስፖኪዮ ከሞይኮ ካልተገዛ አልቀበልም እያለ ደነፋ። ሞይኮ የስፖኪዮ ዋጋ 750 ብር አካባቢ ነበር። ይህንኑ ቦታው ድረስ ሄደን አረጋግጠናል። ሌላ ቦታ ደግሞ 250 ብር ነው። ከሞይኮ አንገዛም፣ ከዛ ካልተገዛ አልቀበልም በሚል ክርክር 9 ሰዓት ሞላ። በዚህ መካከል ሰውየው ሁለታችንንም ላይ ክስ መስርቶ ሄደ። ምክንያቱ የሚያሳስረን አልመሰለንም ነበር። ቀበቶ ፍቱ፣ የጫማ መሳሪያችሁንም አብራችሁ ፍቱ፣ የያዛችሁትን ንብረት አስረክቡ እያሉ አጣደፉን። ደነገጥኩ። የሃርሚ የሥራ ሞባይል እኔ ጋ ነው። እንባ እያነቀኝ ቀበቶ ፈታሁ። የጫማ ማሰሪያዬን ፈታሁ። ሞባይሉንም አጠፋሁ። አስረከብኩ። እስር ቤት ገባሁ። ሁኔታውን የእኔም የኤፍራታንም ቤተሰቦች እንዲሰሙና እንዲቸገሩ አልፈለግንም። ዝም። ከአንድ ቀን ከግማሽ እስር በኋላ ዋስ እንድናመጣ ተነገረን። ዋሶቹ ተነግሯቸው እስኪመጡ ዘግይተውብን ነበር። ቀድሞ በመጣው ዋስ ዋስትናዬ ተጠብቆ እኔ ቀድሜ ወጣሁ። የታሰርንበትና ንብረት ያስረከብንበት ቦታ ስለሚለያይ በፍጥነት ወደዚያ ሄድኩ። ሞባይሉን ፈርሞ የተረከበኝ ተረኛ ፖሊስ አልነበረም። ሞባይሉም የለም። በምንም አይነት መንገድ ሊገኝ አልቻለም። ከአቅም በላይ ሲሆን ትቼ ወደ ቤት ሄድኩ። ቤት ስደርስ ነገሮች ሁሉ በሃርሚ መታመሳቸው ተነገረኝ። ስልክ እየደወለች
ምን ነካው? አያስብም እንዴ? እንዴት የሥራ ስልክ ይዞብኝ ይጠፋል? እባክሽ ንገሪልኝ
እያለች እናቴን በተደጋጋሚ ጨቅጭቃታለች። ከዚህ በኋላ ከደወለች ትልቅ ችግር ገጥሞት እስር ቤት ነው፣ ነገ ይወጣል፣ ይዞልሽ ይመጣል በሏት አልኳቸው። እናቴ
የምን በራስ ማሟረት ነው
ብላ ጀመረች።
እንደዚህ አይነት ነገር ጥሩ አይደለም፣ ከሰው ጋር ያጋጭሃል። ጸባይዋን ሳታውቅ ብዙ ነገር አትዳፈር። አየህ አይደል የተፈጠረውን ነገር? በእርግጥ ልትረዳህ ይገባ ነበር። ቶሎ ብለህ ማታም ቢሆን ተቀበልና ውሰድላት። እሷም ወዳ አይደለም ስራዋ እንዳይበላሽባት ነው
አለች። በቀጣዩ ቀን አመሻሽ ላይ ተረኛው ፖሊስ ሲመጣልኝ ሞባይሉን ተቀብዬ ከአንድ ሌላ ጓደኛዬ ጋር ቶርታ ኬክ ይዘን ቃሊቲ ወደሚገኘው የሃርሚ መኖሪያ ቤት ሄድን። አክስቷ ነበሩ የተቀበሉን። ሳሎን ገብተን ተቀመጥን። መኝታ ቤት ሆኖ ሳሎን የሚገባ ሰው ይታያልና ሃርሚ እንዳለን አውቃለች። ከሳሎን ግራ ጥግ ላይ ወዳለው የመኝታ ቤት በር አፈጠጥኩ። የብዙ ሰዎች ድምፅ ይሰማል። እንደ ሰማይ ተከፍቶ እንደ መልአክ ብቅ እንድትልልኝ ጓጓሁ። ጥቂት ቆይታ ነበር ወደኛ የመጣችው።
ቤት ስለመጣህ ነው እንጂ በጣም ነበር የምጣላህ።
ስለታሰርኩ እኮ ብዬ ስጀምር
እኔን አይመለከተኝም። አንተ በስራ ትታሰራለህና እኔ ስራዬ መበላሸት አለበት
ብላ ወደ መኝታ ቤት ክፍሏ በመግባት የእኔን ሞባይል አመጣችልኝ።
ያው ያንተ ሞባይል
መለሰችልኝ።
ተጫወቱ፣ ጓደኞቼ ስላሉ እኔ ውስጥ ልግባሽ
ብላ ተመልሳ ገባች። በጣም አፈርኩ፣ ተሸማቀቅኩ። ጓደኛዬን ቀና ብዬ ለማየት አልደፈርኩም። ሃርሚ ብዙ ቆይታ መጣች። እኛም ለመሄድ ተነሳን። ላመል ያህል
ለምን አትጫወቱም
አለችን። ከማን ጋር አልኩ በከፈተችው ቀዳዳ እያሾለኩ። አንቺ እንደሆነ ጣል ጣል አድርገሽናል።
አይ እባክህ፣ ደግሞ ጓደኞቼ ይወቁብኝ እንዴ?
መኝታ ክፍል የነበሩትን የሥራ ባልደረቦቿን ለማለት እንደሆነ ገባኝ። ያ የፍቅሬን ለጋ ገላ የሚመታው የጥርጣሬ ተምች ማወቃቸው ምን ችግር አለው?
እኔ አልፈልግማ።
እሺ፣ ለማንኛውም እንደዋወል። ተለያየን። የፍቅር ግንኙነታችን የጥርጣሬ ምህዋር ላይ መሽከርከሯን ቀጥላለች። አዘውትረን እንገናኛለን። በተለይ በተለይ ከቀኑ 11 ሰዓት በኋላ ከቤት ይዣት እንድወጣ ትደውልልኝና ስራ መግቢያ ሰዓቷ 4 ሰዓት እስኪደርስ ድረስ መኪናዋ ውስጥ ቁጭ ብለን ስናወራ እንቆያለን። ሃርሚ ብቻዋን ስትሆን ለስላሳ መሬት ነች። አንድ ሰው ሲታከል ነው አሳዳጅ አውሬ የምትሆንብኝ። ብቻችንን ስንሆን ጊዜው አጭር፣ ንግግሩ ጣፋጭ፣ የወደፊት ሕይወታችንን ብሩህ ነው የሚያደርገው። ያቺ ነጣጣይዋ 4 ሰዓት ከተፍ ስትል ግን ቅር ቅር እያለኝ የምትሰራበት ቦታ አድርሻት በኮንትራት ታክሲ ወደ ቤቴ እሄዳለሁ። አንድ ቀን መኪናዋ ውስጥ ቁጭ ብለን ሻይ ቡና እያለን ስንጨዋወት ስለ ራሴ ሕይወትና ሥራ እንድነግራት ጠየቀችኝ። እውነት የሆነው ሁሉ አልቀረም። ሳስታውሰው ደስ የሚለኝንና የሚያስከፋኝን ሁሉ ነገርኳት። ለቤተሰቦቼ ሁለተኛ ልጅ ልሁን እንጂ በኩርነት ይሰማኛል። የአባቴን ኃላፊነት ሁሉ ጠቅልዬ ተረክቤያለሁ። በስለት ከተወለደችው አንዷ እህቴ ውጪ ቤቱ የሰባት ጎረምሶች መጠለያ ነው። ከኔ በላይና በታች ያሉት ወንድሞቼ ለተወሰኑ ዓመታት ተነጥለው ያደጉት የአባቴ እናት መነኩሴው አያታችን ጋር ነበር። ከልጅነት ጀምሮ የአባቴ ሙሉ ትኩረት እኔ ላይ ነበር። የተገኘውን ሁሉ እንድሠራ ያበረታታኛል። ከዛ በተረፈ ከግቢ ወጥቼ ካገኘኝ በጣም ይደበድበኝ ነበር። በዚህ ሁኔታና ምክር ውስጥ ስላለፍኩ ከሥራ ጋር ያለኝ ዝምድና ጥብቅ ሆነ። ስራው ፈልጎኝ እስኪመጣ አልጠብቅም። እኔ ወዳለበት ሄጄ እሰራዋለሁ። የታናናሾቼን ሁኔታ በመከታተል ኃላፊነቱን ወስጃለሁ። ሌላው ቀርቶ ታላቄ ከአያታችን ጋር ተመልሶ አብሮን መኖር ከጀመረ ወዲያም ኃላፊነቱን አሳልፌ መስጠት አልፈለግኩም። የቤተሰቡ ተጠሪነቴን በቤት ውስጥ ስራና ከቤት ውጭም በንግድ ላይ ከልቤ በመሳተፍ አረጋገጥኩ። እንደውም ወደ መጨረሻ ላይ ቤተሰቡን በሚመለከት እኔ እንድወስን ጉዳዮቹ ወደ እኔ መምጣት ጀመሩ። አባታችን ከፍተኛ ፍርድ ቤት ተቀጣሪ የመንግስት ሰራተኛ ነበር። የመንግስት ለውጥ ተደርጎ በኢህአዴግ መንግስት ያለ ዕድሜው ከስራ በጡረታ እንዲገለል ተደረገ። ይህም ያበሳጨው እንደነበር ትዝ ይለኛል። ቤት ተቀምጦ ነገር እያመናተለ በመዋሉ በደም ግፊት በሽታ ተለከፈ። በዚህም በ stroke paralyzed ሆኖ 2 ዓመት ሙሉ በአልጋ ቁራኛ ቆይቶ ከ4 ዓመት በፊት ከዚህ ዓለም በሞት ተለየ። ደጋግሞ እኔ ብሞት የቤቱ ምሰሶ ይሄ ልጅ ነው ይል ነበር። በእርግጥም ሆኛለሁ። ባለፉት 4 ዓመታት ውስጥ ያልነካሁት የንግድ አይነት የለም ማለት ይቻላል። የሸቀጣ ሸቀጥ ሱቅ፣ የልባሽ ጨርቅ፣ ሰልባጅ፣ የህንፃ መሳሪያዎች ካስመጪዎች እየተረከቡ ማትረፍ። ለዚህ የጓደኛዬ የፍራታን እገዛ የሚዘነጋ አይደለም። እሱ የቤተሰቦቹን የህንፃ መሳሪያዎች ሱቅ ሲያስተዳድር፣ መንገዱን እየጠቆመ ይረዳኝ ነበር። ከዚያም መኪናዎች ገዝቶ በማደስ አትርፎ መሸጥ ላይ ተሰማርቻለሁ። ከዚህ ሁሉ በኋላ 100,000 ብር ከባንክ ተበድሬ በ216,000 ብር የጭነት አይሱዚ ኮብራ ገዝቼ ብድሬን እያገባደድኩ እገኛለሁ። የነበረኝን የሸቀጣ ሸቀጥ ሱቅ እናቴ እንድትውልበት ሰጥቼ ሁለቱ ወንድሞቼ ደግሞ መኪናው ላይ በሹፌርነትና በረዳትነት እንዲሰሩ መድቤያቸዋለሁ። ደሞዝ አላቸው። በዚህ ሰዓት እኔ አርፌ አልተቀመጥኩም። ስራ የተገኘበት ቦታ ሁሉ እየደረስኩ እሰራለሁ። ይሄንን ታሪኬን ለሃርሜ ስነግራት ለስላሳ አይኖቿ በእርጋታ እምባ አቅርረው
በእውነት ጠንካራና ጎበዝ ነህ
አለችኝ። ከዚህ አስከትላ የተናገረችው ግን በገዛ እጄ ራሴን ተብትቤ በፍቅር ዘላለም እንድንበረከክላት ያደረገኝ ነበር።
አሁንም ቢሆን አብረን እስካለን ድረስ አብረን ልንለወጥ እንችላለን። እንዲያውም የጭነት መኪናህን ለቤተሰቦች ስጣቸው። አብረን ከሰራን እናገኘዋለን።
የሆነ ስሜት ውርር አደረገኝ። እምባዬ መጣ። በመልኳ ብቻ ሳይሆን በጸባይዋም መልአክነትን መስላ ታየችኝ። እኔን ከዋናው ግቤ ላለመነጠል ነው ይህንን የወሰነችው። ለዚህ ንግግሯ ዋጋው ምንድን ነው? ምንስ ቢደረግላት ሚዛን ይደፋል? በእውነት እግዚአብሔርን የለመንኩትን ከዚህ በፊት ያጣሁትን ፍቅር፣ አይዞህ ባይነት፣ አጋርነትን በእሷ ሊክሰኝ እንደሆነ ተሰማኝ። ከዚህ ንግግሯ በኋላ ይህቺ ሴት እውነተኛ አፍቃሪ ናት፣ ምንም ብሆንላት አይቆጭኝም ብዬ ለእግዚአብሔር ቃል ገባሁ። ከደስታዬም ብዛት እንደ ጓደኛ ለምቀርባት እናቴ እየተስገበገብኩ ነገርኳት።
በዚህ ዘመን እኮ እንዲህ አይነት አመለካከትና በጎ ሐሳብ ያለው ሰው ማግኘት ይከብዳል። እግዚአብሔር ሐሳባችሁን ይሙላላችሁ። እግዚአብሔር ከእናንተ ጋር ይሁን
ብላ መረቀችኝ። የእግዚአብሔር ጣልቃ ገብነት ያለበት ፍቅር እንደሆነ አልተጠራጠርኩም። እንደ ጅማሬው ይዘልቅልን ዘንድ በጸሎት አምላኬን ተማጸንኩ። መኝታ ቤቴ ከተከናወነው ጸሎት በኋላ አልፎ አልፎ የምጽፍበትን የዕለት መመዝገቢያ ደብተር diary አውጥቼ እንዲህ በማለት አሰፈርኩ። ሃርሚ በእኔ ግምት ጥሩ ልጅ ትመስለኛለች። ልቦና መርማሪው አንተ ነህና የተጣመመውን አቅንተህ ጅማሬያችንን እንዳሳመርክ ሁሉ ፍጻሜውንም አንተ አሳምረው። እኔ እውነተኛና ጥሩ አፍቃሪዋ ሆን ዘንድ መንገዱን ምራኝ። ጥሩ ልሆን የተዘጋጀው ባሪያህ ነኝና መልካሙን ብቻ እንዳስብ አድርገኝ። ውስጤን ታውቀዋለህና እርዳኝ። ለሃርሚ ፍጹም ታዛዥ፣ ፍጹም አፍቃሪ ሆንኩ። ብዙውን አብረን ከማሳለፍ አልፎ ደጋግመን እናድራለን። የምሽት ስራዋን እንደጨረሰች ወይንም ሳትጨርስ በመካከል ደከመኝ እያለች ስራ በማቋረጥ ትመጣለች። በእንቅልፍ አጋማሽ ላይ ሆኜ ልመጣ ነው ካለችኝ ቅንጣት ታህል ቅር ሳይለኝ ተነቃቅቼ እጠብቃታለሁ። ሌሊት 9ና 10 ሰዓት ስትመጣ የግቢውን በር የምከፍትላት እኔ ነኝ። ታዲያ በእንቅልፍ ተንገላጅጄ እንዳላሳቅቃት በተለያየ ዘዴ ራሴን ከእንቅልፍ መንጭቄ ያወጣዋለሁ። በቀዝቃዛ ውሃ ገላዬን እታጠባለሁ፣ ወይም ደግሞ ወፍራም ሻይ አፍልቼ እጠጣለሁ። ከተኛንበት የምትነሳው አርፍዳ 6ና 7 ሰዓት ላይ ነው። የነቃሁ እንኳን ቢሆንም አቅፌያት ሳልንቀሳቀስ አረፍዳለሁ። የመሄድበት ኖሮኝ ወይም ለሽንት ካጠገቧ ከተነሳሁ እጅግ አድርጋ ትበሳጫለች፣ ይከፋታል።
ተኛ፣ አብረን ነው የምንነሳው፣ ካልሆነ ሁለተኛ አልመጣም
ትላለች። እውነቷን ነው። እዚህ ማንም ብላ መጣች። ሽንቴ ቢመጣ እንኳን ቋጥሬ እስክትነሳ እጠብቃታለሁ። ከተነሳችም በኋላ አንለያይም።
የተገኘውን አቅርቤ ከተመገብን በኋላ
በእናትህ አንድ ቦታ ጉዳይ አለኝ፣ አብረን ደርሰን ትመለሳለሽ
ትለኛለች። በዛው ይመሻል። ይሄ ሁኔታ በተደጋጋሚ ቀጠለ። እኔም በፍጹም ልብ በፍጹም መንፈስ ታዘዝኳት። ጓደኞቼን ማግኘት አልችልም። ስራዬን ተሯሩጬ ማከናወን አልችልም። የእሷን ስሜት፣ የእሷን ፍላጎት፣ የእሷን ጉዳይ አስቀድማለሁ። እንዲያ ካልሆነ ኩርፊያዋ አይጣል ነው። እንደ ሰማይ ኩርፊያ ፀሐይ ተጋርዳ ቀኔ ይጨፈግጋል። አንድ ሌሊት ከእንቅልፌ በሞባይል ጩኸት ቀስቅሳ መጣሁ አለችኝ። እንደተለመደው የእንቅልፍ ሰንኮፌን ነቅዬ ጠበቅኳት። እንደተለመደው የእንቅልፍ ሰንኮፌን ነቅዬ ጠበቅኳት። የግቢውን በር ስከፍትላት አልገባም አለችኝ።
ምን ነው ሶደሬ እንሂድ? በዚህ ሰዓት? አዎ፣ አሁን እኮ 9:30 ነው። አውቃለሁ። እና ማን እንሂድ?
እንዴ ሀርሚ እምቢ ነው?
በዚያ ደረቅ ሌሊት በእንቅልፍ ልቤ እየነዳሁ ሶደሬ ውለን ደግሞ ማደር አንችልም። በምሽት ወደ አዲስ አበባ መምጣት አለብን። ይሄ ነገር እየተለመደ መሄዱ ዳግም ስቃይ ሆነብኝ። እንደውም አንድ ሌሊት ወደ ሶደሬ ስንሄድ ጫካ መካከል ጎማ ተኝቶብኝ እሷ ከመኪና ሳትወርድ ብቻዬን እየተንደፋደፍኩ በስንት ስቃይ ቀየርኩ። ቢሆንም የእሷን ስሜት፣ የእሷን ፍላጎት፣ የእሷን ጉዳይ ለማገልገል በሙሉ ልቤ በሙሉ መንፈሴ ልታዘዛት ስለቆረጥኩ ቅር አላለኝም። በወቅቱ ሃርሚ አዲስ አልበም ለመስራት እየተዘጋጀች ነበር። በእንቅርት ላይ ጆሮ ደግፍ ሆነ። ከምናርፍበት የቀን ሰዓት ላይ ተቀንሶ ግጥምና ዜማ ለመፈለግ ዋለ። ቀጠሮ ካላት መኪናዋን ይዤ ካጠገቧ አልጠፋም። ብዙ ጊዜ ፋታ ስለማናገኝ ምሳ እንኳን ለመብላት ሳንችል ቀርተን ከኪዮስክ አብወለድ ብስኩት በልተን እናሳልፋለን። ግጥምና ዜማዎቹን እየጣለች እያነሳች መርጣ ከጨረሰች በኋላ ወደ ማቀናበሩ ጣጣ ተሸጋገርን። የማቀናበሩን ሥራ እንዲሰራላት የተስማማችው ከእውቁ አቀናባሪ ከዳግማዊ አሊ ጋር ነበር። ቀረጻ የሚኖራት ብዙ ጊዜ ሌሊት ሌሊት ነበርና አንዳንዴ በር ላይ መኪና ውስጥ ቁጭ ብዬ ስጠብቃት ይነጋል። ቀኑን ሙሉ የእሷን ጉዳይ ስናከናውን ውለን ሌሊት ቀረጻ ካላት ወደ ስቱዲዮ እንሄዳለን። በር ላይ ታቆመኝና እንዳትሄድ ጨርሼ ነው አብረን የምንሄደው እሺ
ትላለች። ጨለማ ውስጥ ሙዚቃ እያዳመጥኩ ቁጭ እላለሁ። እኩለ ሌሊት 6 ሰዓት ብትገባ 10 ሰዓት ተኩል ድረስ እጠብቃታለሁ። አንድ ጊዜ እሷ ስቱዲዮ ሆና ምን ትዝ እንዳለኝ እንጃ ደውዬላት
አንድ ቦታ ደርሼ ልምጣ
ብዬ አስፈቀድኳት። ይሄን የሰማው ዳግማዊ በጣም ተቆጣት።
እዚህ አካባቢ ብዙ ጊዜ ማጅራት የሚመቱ ሰዎች አሉ
ብሎ እንደነገራት ቆይታ ስራው ካለቀ በኋላ ነገረችኝ።
ለምን በወቅቱ አልነገረችኝም
በሚል ብብሰከሰክም ለአደጋ ተጋልጬ እንደነበር ባስብም አልተቀየምኳትም። የስቱዲዮ ስራዋን እንደጨረሰች መኪናዋን እሰጣትና እኔ የንጋት ታክሲ ብርድ ላይ ቆሜ እጠብቃታለሁ። የነበረው ቆፈን ስጋዬን አልፎ አጥንቴን ያበድነው ነበር። መኪና ውስጥ ሆኜም ከብርድ ባልድንም በታክሲ ጥበቃ ወቅት የነበረውን ግን መፈጠሬን የሚያስረግመኝ ነበር። ከእንቅልፍ እጦት ጋር ተዳምሮ እየተንገላጀችኩ ታክሲ ጥበቃ። ይሁንና የኔ ስቃይ የሚያመጣውን የእሷን የወደፊት ሚስቴን ስኬት በማሰብ እጽናና ነበር። ግዴለም ልጉላላ፣ መዓት ይውረድብኝ ብዬ በማሰብ ፍቅሬን ከማገልገል አላፈገፈግኩም ነበር። በዛው ሰሞን የተከሰተውን ሌላ ጉዳይ ግን መቋቋም ተስኖኝ ነበር።
ሀርሚ አዲስ አበባንና እኔን ወደ ኋላ ትታ ለ10 ቀን ወደ ዱባይ በረረች። ለሥራ ይሁን እንጂ ብችል ኖሮ ባልሄደች ነበር። እዛ የምታገኘውን ሰጥቼ በተደራደርኳት ነበር። ውርጩንና ቆፈኑን፣ እንቅልፍ ማጣቱንና ታክሲ ጥበቃውን በማማረሬ እግዚአብሔር ሊቀጣኝ ይህን ያመጣብኝ መሰለኝ። በሞቀኝና በጊዜ መተኛት መቻሌን ባሰብኩ ቁጥር ራሴን እወቅስ ጀመር። አርሚ እንደደረሰች ነበር በሰላም መግባቷን ልትነግረኝ የደወለችልኝ። እሷ ዳግም እስክትደውልልኝ አያስችለኝምና እኔም እደውልላት ነበር። አንድ ቀን ምሽት ለሃርሚ ደውዬ ሳወራ ያየኝ ጓደኛዬ አብነት አጎናፍር ሊመክረኝ አቆበቆበ። ሚኒሊክ፣ ከዛ ቢደወልልህ ይሻላል። ይህን ያህል ዱባይ ደውለህ ስታወራ ክፍያው አናትህ ላይ ይወጣል። ፍቅር ሳይዝህ አልቀረም መሰል አለኝ። ሳልደብቅ ራሴን ባውንታ ነቀነቅኩለት። እንዲያውም እያወራሁ የነበረው ከሃርሚ ጋር እንደሆነ የጠበቀ ፍቅር ውስጥ መሆኔን ነግሬው ይልቅ በሙያ አግዘኝ አልኩት። ታሪክህን ወደ ዘፈን ልቀይርልህ አለኝ በቀልድ። አይ፣ ለሚቀጥለው አልበሟ ግጥምና ዜማ በማሰባሰብ ላይ ነን። ለሁነኛ ሰው ያስቀመጥከው ስራ ካለ ለእኔ ስጠኝና እባክህ። እንዴ ሚኒ፣ ምንም አታስብ እንዴ፣ ችግር የለውም። ለአንተ ስል ለአንጋፋ ድምፃውያን ልሰጥ ያሰብኩት አንድ ሁለት ዜማና ግጥም አለኝ፣ እሰጥሃለሁ። እሷ እስክትመለስ ታዘጋጅልኛለህ? ምንም ችግር የለውም። በግምት ከጠዋቱ 12 ሰዓት ተኩል ይሆናል። ሞባይሌ ይጮኻል። ብንን ብዬ አነሳሁት። ሀርሚ ለመሆኗ አልተጠራጠርኩም። ሃሎ። ሀርሚ ሳትሆን መኪናዬን ይዘው ወደ አርባ ምንጭ ከሄዱ ሁለት ወንድሞቼ አንዱ ነበር። ሚኒሊክ እንዳትደነግጥ፣ መኪናው ተገልብጧል። ነገር ግን እኛ ተርፈናል። ለኢንሹራንስ አሁኑኑ ሪፖርት አድርግ። ጫካ ውስጥ አደጋው በመድረሱ እኛ ሪፖርት ማድረግ አልቻልንም። በጣም ደነገጥኩ። ትንሽ ከተረጋጋሁ በኋላ ወደ ኢንሹራንስ ደውል። እናዝናለን። የኢንሹራንስ ክፍያው መፈጸም ከነበረበት አንድ ሳምንት ዘግይቷል። እኛ አስቀድመን ለባንክ ሪፖርት አድርገናል። ሌላ በጣም አስደንጋጭ መርዶ። ምንም ማድረግ ስላልቻልኩ ራሴ ወደ ቦታው ሄጄ ከጥቅም ውጪ የሆነ መኪናዬን እያስጎተትኩ መጣሁ። መኪናውን ወደ ነበረበት ይዞታ መልሶ ወደ ሥራ ለማስገባት የ30,000 ብር በላይ ወጪ እንደሚጠይቅ ጋራዥ ላይ አስገምቼ አወቅኩ። በዚህ ላይ ስራው ድፍን 3 ወር ይፈልጋል። ማሰሪያው ቢገኝስ ለባንክ የሚከፈለው ከየት ይመጣል? ይህን ሁሉ መርዶ አጠራቅሜ ሀርሚ ከዱባይ መምጣቷን ልትነግረኝ ስትደውል አረዳኋት። አደጋውን ጠብቃው የነበረ ይመስል ብዙም አልተደነቀችም። አለመደነቋ እኔን የተምታታ ነገር ውስጥ ከተተኝ። እንዴት? ለምን? የሚሉና መሰል ጥያቄዎችን ይዤ መኪናውን ጋራዥ አስገባሁት። የ3 ወር እድሳትና የባንክ ዕዳ ወጪ ለመሸፈን የሚሆን በቂ ገንዘብ እጄ ላይ ባለመኖሩ ጋራዥ ያስገባኋትን ሊፍት ባግ የቤት መኪና ሽጬ እየከፈልኩ ከእግዚአብሔር ጋር ተወጣሁት። ሌላው የገረመኝ የሐርሚ ጉዳይ ጋራዥ ቆይቼ ስመጣ ምን ደረሰ ብላ ለመጠየቋ ነበር። የመኪናው እድሳትና የባንክ ዕዳ ከፍዬ መኪናው ለሥራ ቢዘጋጅም ያለ ኢንሹራንስ ክፍያ መንቀሳቀስ ባለመቻሉ ሌላ አጣብቂኝ ውስጥ ገባሁ። ከየትም ከየትም ተብሎ 12,000 ብር የኢንሹራንስ ክፍያ መፈጸም ነበረበት። የሕዝብ ማመላለሻዋ ሚኒባስ መኪናዬም የሞተር እድሳት ገብታ ሥራ አትሰራም። ነገሮች ተደራርበውብኝ በከፍተኛ ውጥረት ስጨነቅ ያየችኝ ሐርሚ አቦ ምን ሆነሃል አለችኝ። ነገርኳት። ለኢንሹራንስ የሚከፈለው ስንት ነው? አሁንም ነገርኳት። ሙሉም ባይሆን እኔ ጋር ወደ 7,000 ብር አለ፣ ላበድርህ እችላለሁ። እሺ።
ነገ የኢትዮጵያ ቴሌቪዥን ፕሮግራም ላይ እንድዘፍን ተጋብዤ ክፍለ ሀገር እሄዳለሁ። በቃ አንተ ቤት ልደርና ጠዋት ባንክ ሄደን አውጥቼ ገንዘቡን ከሰጠሁ በኋላ በዛው እሄዳለሁ።
እሺ።
መኪናዬም አንተ ጋር ትሁንና ሰርቪስ አስደርግልኝ። እሺ?
እሺ። መኪናዋ በጣም አሮጌ የምትባል ነች። ቀደም ሲል ከኋላ በር በኩል በደረሰባት አደገኛ ግጭት ጋራዥ ገብታ ብትሰራም ሌላ አሳሳቢ በሽታ ይዛ ቀርታለች። በተለይ እርጥብ አስፋልት ላይ ፍሬን ከተያዘ ወደ ጎን ትንሸራተታለች። ስለዚህ በክረምት ይህን መኪና መንዳት አደጋው የከፋ ነው። መኪና ለመንዳት ሃርሚ አዲስ በመሆኗ አደጋው አይታያትም። እኔ ግን መኪናዋ ሊያደርስባት የሚችለውን አደጋ ባለጋራዦቹ ሲያስረዱኝ ከእሷ ነፍስ አይበልጥም በማለት በቅድሚያ የእሷን መኪና ማሳደስ እንዳለብኝ ወሰንኩ። መኪናዋን ሰርቪስ ጋራዥ ይዤ ሄድኩና ችግሩን አስረዳኋቸው። እነሱም ፈትሸው ችግሩን ደረሱበት። አደጋውን እኔ ከተረዳሁት በላይ አግዝፈው ነገሩኝ። በአደጋው ጊዜ ለተቀጠቀጠው ቦዲው ቀለም ማስቀቢያ ወደ 4000 ብር ገደማ ተጨማሪ ወጪ ጠየቁኝ። የእኔን የኢንሹራንስ ችግር ወደ ጎን አድርጌ ሃርሚ ከመምጣቷ በፊት ስራው ተጠናቀቀ። አዲስ የመኪና ልብስም ቀይሬላት መኪናዋ ሌላ ሆነች። ሃርሚ ደስ እንደሚላት አልተጠራጠርኩም። ከሄደችበት ተመልሳ የቀጠረችኝ ቦታ ሲሄድ በእርግጥም የራሷን መኪና አላወቀቻትም ነበር። በጣም ተደሰተች።
ብር ከየት አምጥተህ አሰራሃት?
ካበደርሽ ላይ። አላስጨረሰችኝም፣ አንባረቀች።
ይኸውልህ እንዲህ አይነት ቀልድ አይሰራም። እሺ የተበደርከኝን ገንዘብ ትከፍለኛለህ።
አረ ችግር የለውም፣ መቼ አልከፍልም አልኩሽ። ግር ተሰኘሁ። የጎደለኝን ብር አሟልቼ የኢንሹራንሱን ክፍያ በማጠናቀቅ መኪናው ወደ ሥራ እንዲገባ አደረግኩ። አልበሟ ተሰርቶ ወደ መገባደዱ ሲል የእኛም የፍቅር ባህል ለውጥ አመጣ። ሁልጊዜም የክለብ ስራዋን እንዳጠናቀቀች ከሌሊቱ 11 ሰዓት ላይ ትደውልልኛለች። 1፣ 2 ወይም 3 ሰዓት በስልክ እናወራለን። ስልኩ እየጋለ ጆሮዬን ሲፈጀኝ እያቀያየርኩ አዳምጣለሁ። እንደ ጠበል በጠዋት የለመድኩት የስልክ የፍቅር ጨዋታ ሱስ አስይዞኛል። ሰዓቱ ሲደርስ ይቀሰቅሰኛል። ልብ ባላልኩት አንድ ቀን በጊዜ ደውላ የክለብ ስራዋን ስትጨርስ እንደምትመጣ ነገረችኝ። እኔና ቤቴ እሷን ስንጠብቅ የተለመደው ሰዓት መጣ። ደውዬ እመጣለሁ ያለችኝ ቢሆንም ስልኩ እየበደነ ነበር። ምን ሆኖ ሞተ? ነፍስ ዘርቶ ትንሣኤ ሙታኑን በጩኸት እስኪያውጅ ጠበቅኩት። የለም፣ አቅበጠበጠኝ። ሳትመጣ ብትቀር እንኳን እንዴት ስልክ ትነፍገኛለች? የት ሄዳ? እውነት እንደምጠብቃት እያወቀች ወደ ቤቷ ሄደች? አልመሰለኝም። ብዙ ጥያቄዎች ቅንቅን ሆነው ወረሱኝ። ወርሰው አላስተኛሉኝ። ነጋ። 12 ሰዓት ሆነ። በጣም ረዥም አንድ ሰዓት በጉጉት የጠበቅኩት ልቤ ታመመ። መንፈሴ ታወከ። ከኮልፌ ወደ ቃሊቲ ለመሄድ ቆርጬ ተነሳሁ። ምን ላደርግ እንደመሄድ አላሰብኩበትም። ብቻ ከታክሲ ታክሲ እየተንጠላጠልኩ በሯ ላይ ደረስኩ። የታመመው ልቤ አንዳች ነገር አውቆ ማረጋገጥ ፈልጓል። ምን እንደሆነ ግን በውል አላወቅኩትም። የግቢዋ በር ዝም እንዳለ አፉን ገጥሞ ይታያል። አንዳች አደጋ ቢደርስባትም ስራ ናት በሚል ጸጥታ መስፈኑ አይቀርም። ልቤ አፋፍ ላይ ቁልቁል እንደተደፋ የሚቆናጠጠው አጥቶ ተንጠለጠለብኝ። ዝናብ ጥሎ ገና ማባራቱ ስለነበር ነፋሱ እርጥበቱን ተሸክሞ ይጋረፋል። ጎረቤቶቿ በተለይም ጓደኞቿ፣ የአክስቷ ቤተሰቦች እንዳያዩኝ ፈራሁ። ምናልባት ቤተ ክርስቲያን ብለው ቢወጡስ? ወጥተው ቢያዩኝስ? በዚህ ሰዓት ምን እየሰራሁ ነው እላለሁ። ስጋት ገባኝ።
ይህም ሆኖ የውስጤን ግፊት አልተቋቋምኩትም። ተጠጋሁ። በግቢው በር ወደ ውስጥ ለመመልከት ቀዳዳ ፈለግኩ። የብረት በር በመሆኑ ማጮለቂያ አጣሁ። የሄድኩበትን ምክንያት በውል ባላውቀውም የውስጤ ግፊት ሳይሳካ ሊከሽፍብኝ ሆነ። ያለኝ አንድ አማራጭ በበሩ ግርጌ አጎንብሼ መመልከት ነበር። ይህንን ሳደርግ ሰው ቢያየኝስ ምን ይፈጠራል? እኔ እንጃ። አደረግኩት። የሃርሚ መኪና ግቢ ውስጥ ቆማለች። የመኪናዋን አቋቋም ልብ ብዬ ለመመልከት ሞከርኩ። ከወትሮ በተለየ አኳኋን ወደ አንድ ጎን በጣም ጠበብ አድርጋ ቆማለች። ተመስገን። ጭንቀቴ ቢቀለኝም ሙሉ በሙሉ አልተረጋጋሁም ነበር። ካጎነበስኩበት ቀና ብዬ አካባቢውን ለቅቄ እስከመሄድ ማንም ሰው እንዳያየኝ እየጸለይኩ ተንቀሳቀስኩ። እኔ ያየሁት ሰው የለም። ሳላየው ያየኝ ግን ሊኖር ይችላል። ያም ሆነ ይህ በሰላም ወደ ቤቴ ተመለስኩ። እንዳገኘኋት ስጠይቃት
ትንሽ መጠጥ ጠጥቼ መኪናዬም ባትሪው ደክሞ እኔም ደክሞኝ ቤቴ ገብቼ ተኛሁ
የሚሉ ቃላት ያሉበት መልስ ሰጠችኝ። የሆነውንና እንዴት እንደተጨነቅኩ ብነግራትም ቤቷ ድረስ ሄጄ ያደረግኩትን መንገሩ አሳፈረኝ። የፍቅር ግፊት እንዲህ ነው፣ ደመነፍስ ያደርጋል። ሲያገናዝቡት የሚያሳፍር የእንስሳ ሥራ ቅልቅል ነው ፍቅር። በሌላ ቀን ቤት ቁጭ ብለን እየተጫወትን ሳለ
ዛሬ ከሌሊቱ 9 ሰዓት ላይ እመጣለሁ፣ ጠብቀኝ እንዳተኛሽ
አለችኝ። ያኔ የሆንኩት ቅልብሽ አለኝ። ሃርሚ፣ ከዚህ በፊት እንዳደረግሽኝ አታደርጊኝም አደል? ሃርሚ ፍልቅልቅ እያለች እየሳቀች
ያኔ እኮ በእርግጥም መምጣት እችል ነበር፣ የቀረሁት አውቄ ነው እያሰብከኝ እንድታድር።
የሐዘን ውርጭ ሆዴ ገባ። እንዲህ ማድረግ አልነበረብሽም። እኔ እኮ ስለምወድሽ ብዙ አስባለሁ።
እውነት የዚህን ያህል ትወደኛለህ?
በጣም። እንባዬ ዓይኔ ላይ ቀረረ። ያኔ የሠራሁትን የደመነፍስ ተግባር ከመንገር በላይ ሁኔታዬን የሚገልጽልኝ ነገር አጣሁ። ነገርኳት።
አጎንብሰህ ስታይ ሰው ቢመጣብስ ኖሮ?
እኔ እንጃ። ትኩር ብላ በሚሰረስር አኳኋን ስታየኝ ቆይታ ድንገት ጥምጥም ብላ አቀፈችኝ። ከንፈሬ ላይ እየሳመችኝ
እኔም እኮ እወድሃለሁ
አለችኝ። በቃ ከዚህ ዓለም የምሻው ይህን ብቻ ነበር። የእሷን እንክብካቤ፣ የእሷን ጨዋታ፣ እሷን እቅፍ አድርጎ መዋል። ሌላ ቀን እኔ ቤት እየተጨዋወትን
ባለፈው የሆንከውን ከነገርከኝ በኋላ በጣም እየተረበሽኩ ነው። አሳዘንከኝ። ቤተሰቦቼን ባልፈራ ኖሮ ከእኔ ጋር እኔ ቤት ገብተህ በኖርን።
እንባዬ መጣ። ፊቴን አልጋው ላይ ደፋሁ። እላዬ ላይ ተኝታ አቀፈችኝ። አላስቻለኝም፣ አለቀስኩ። ፊቴን አዙራ እምባዬን እየጠራረገችልኝ እሷም አለቀሰች።
እኔ ያንተ ነኝ፣
እኔም ያንቺ ነኝ። ተሳሳምን። እንባችን እርስ በርስ ተጠራርገን ብዙ ሰዓት በዝምታ ተቃቅፈን ተኛን።
አንተ ግን እኔ ቤት ብትገባና አብረን ብንኖር አትፈራም አይደል?
አለችኝ። ትከሻዬን ነቅንቄ ግድ እንደሌለኝ ነገርኳት። የሃርሚ አልበም ተሰርቶ ተጠናቆ ነበር። ከድምፃዊ አብነት አጎናፍር የወሰድኩላት ግጥምና ዜማ የአጠቃላይ ስራዋን ደረጃ ከፍ እንዳደረገላት ብዙ ባለሙያዎች ተመሰከረ። ተሰርቶ ከተጠናቀቀው አልበም ውስጥ አንዱ ነጠላ ዜማ ተብሎ ተለቀቀ። የህንድ ቃናና ቃላት ያሉበት ይህ ዘፈን ተቀባይነቱ ከተጠበቀው በላይ ሆነ። ሃርሚ የምትሰራበት የኃይልዬ የምሽት ክለብ ገበያው እጅግ ጨመረለት። በዚህ መካከል ደሞዟ ስንት ብር እንደሆነ ጠየቅኳት። በኩራት
2000 ብር ነው። ካሴቴ ገበያ ላይ ሲውል ደግሞ የተወሰነ ብር አስጨምረዋለሁ።
ከጠበቅኩት እጅግ ያነሰ ስለነበር የሃርሚ የደሞዝ እርካታ አንጀቴን አላወሰው። አሳዘነችኝ። ካሴቱ ላይ በጣም ደክመናል እኮ። ገበያ ላይ ሲውል አንቺ ባሰብሽው ጥቂት ጭማሪ መስራት ጉዳት ነው። 3,000 ብር ቢያደርግልኝስ? እኮ እሱም እሺ 4,000ስ? ዝም አልኳትና የራሴን ማሰብ ጀመርኩ። ስለ ሃርሚ ቁጭት አድሮብኛል። ይህ በዚህ እንዳለ በአንድ የቅርብ ጓደኛዬ በኩል የራስ ማታዝ night club ባለቤት አዲስ ካሴት ያወጣ ዘፋኝ በደህና ብር ሊቀጥር እንደሚፈልግ ሰማሁ። በዚያው ጓደኛዬ በኩል ተዋውቄው አወራን። ከኔ በላይ እሱ ፍላጎት አሳየ። ነጠላ ዜማዋ የፈጠረውን ተቀባይነት ተንተርሶ በወር 5,000 ብር ሊከፍላት፣ ካሴቷ ሲወጣ ደግሞ 10,000 ብር ሊያደርግላት ተስማማ። እንደ ሮጥኩ ሄጄ ነገርኳት። እባክህ ዝም ብሎ ነው እንደዚህ አይከፍልም አለችኝ በግዴለሽነት። ግዴለሽም እንሂድና አላስተዋውቅሽ። አልተዋጠላትም። ለማይሆን ነገር ልፋቷን እየቆጠረች ለግማለች። የግድ ይዣት ሲሄድ የ night ክለቡ ባለቤት ተሽቆጥቁጦ ተቀበለን። የሚበላ የሚጠጣ ወደ ማዘዙና መስተንግዶው ወደ ማድመቁ ተሸጋገረ። ሃርሚ ደርበብ እንዳለች መስተንግዶውን ሳትቀበል ቀረች። እኔም ወደ ዋናው ጉዳይ እንግባ አልኩት። እስከዚህ ድረስ ሃርሚ ባክህ ዝም ብሎ ነው እንደዚህ አይከፍልም ያለችበት የጥርጣሬ ስሜት ላይ ስለነበረች ምንም መጓጓት አላሳየችም። የ night ክለቡ ባለቤት እኔ ያልኩትን ሲነግራት እንደ አዲስ መደንገጧ ትዝ ይለኛል። ጨርሰን ስንወጣ
አንተ ጉደኛ፣ ከ boyfriend ነትም አልፈህ በጉልበትህ ማናጀር የሆንክ አይደል?
አለችኝ። ደስታዋ ከቁጥጥር በላይ ሆኖ ፊቷ ላይ ይፍለቀለቅ ነበር። ሃርሚ፣ ፍቅር ከማናጀርነት ይበልጣል። ጉዳትሽ ይሰማኛል።
ልክ ነህ። በዚህ አይነት ኃይልዬ ቤት እየተበዘበዝኩ ነበር ማለት እኮ ነው።
ማታ ደውላልኝ ፍልቅልቅ እያለች
አይገርምም?
ምኑ?
Night club ስገባ የደሞዙን ነገር አነሳውባቸው። ምንም ሳያንገራግሩ 3,000 ብር አድርገንልሻል፣ ካሴትሽ ሲወጣ ደግሞ እጥፍ እንከፍልሻለን አሉኝ።
እኔ ገርበብ ያደረግኩላት በር ይበልጥ እየተከፈተላት ነው ስል አሰብኩ። አይኗን እንዳበራሁላት ተሰማኝ። ለማንኛውም ነገ በቀጠሯችን እንገናኝ ብያት ስልኩን ብዘጋውም ጉዳዩ ግን አእምሮዬ ውስጥ አልተቋጨም ነበር። የ night club ባለቤቶች ለአንድ ድምፃዊ ይህን ያህል ከከፈሉ ወጪያቸው ብዙ ነው ማለት ነው። የሙዚቃ መሳሪያ ተጫዋቾች፣ ድምፃዊው፣ አስተናጋጁ፣ ባርማኑ፣ ቦዲጋርዱ፣ ጽዳቱ፣ ፈታሹ። ያም ሆኖ ከዚህ ሁሉ ወጪ በኋላ ካላተረፉ መቼስ አይሰሩ እና ወደ አንድ አቅጣጫ እንድመለከት ያደረገኝ የሐሳብ መስመር ነበር፣ night club መክፈት። ይህንን ስነግራት ሃርሚ እብድ ነህ በሚል አተያይ ገረመመችኝ። ግድ የለሽም፣ አዲሱ ካሴትሽ ሲወጣ ይሞከር፣ ካልሆነ መዝጋት ነው።
አቦ አትበድ እንዴ፣ ቀስ በቀስ ነው እንጂ በአንድ ጊዜ የ night club ባለቤት ይኮናል እንዴ?
ይሞከር ይሞከር። ዛሬ በውስጧ ሐሳብ የመጫር ቀን ነው። ቆይቼ ግን አነሳባታለሁ። አብሰልስላ የደረሰችበት ላይ እናወራለን። እንዳልኩት እኔ ቤት ሆና ዳግም አነሳሁባት።
ዋ ይሄን ስራ አደፋፍረኸኝ ጉድ እንዳታደርገኝ።
ግድ የለሽም።
በስራው እርግጠኛ ከሆንክ አብረኸኝ በ share መስራት አለብህ።
ጥሩ።
እሺ፣ አንተ ቀለል ያለ ቤት፣ ከዚህ በፊት night club ተሰርቶበት የማያውቅ ርካሽ ቤት ፈልግ። እችን ቤትህን ባሳመርክበት ሁኔታ እድሳቱንና decor ኡን ትጨርሳለህ። እኔ ደግሞ የሙዚቃ ባንዱን ማደራጀት ስራዬ ይሆናል። አተረፍንም ከሰርንም የጋራችን ነው።
ጥሩ።
በዛውም አንድ ቤት መኖር እንጀምራለን። ግንኙነታችንም ይፋ ይወጣል።
ከህይወት፣ ከኑሮ፣ ከዚች ምድር የምፈልገው የመጨረሻ ግብ የመጨረሻ ንግግሯ ውስጥ ተጠቃሎ ደረሰኝ።
እቅፍ በማድረግ ብቻ የመስማማት መጠኔን አስረዳኋት። አቅፌያት ቆየሁ። ወደ night club የጋራ ባለቤትነት ጅማሩ። እጄ ላይ በቂ ገንዘብ የለም። ሚኒባሴን ልሸጠው አስቤያለሁ፣ ግን ቶሎ ላይሸጥ ይችላል። ከራሴ ጋር እንደማወራ ሁሉ አልጎመጎምኩላት። የኔም የካሴቴ ውል የማከፋፈል ስለሆነ በቅርብ እጄ ላይ ገንዘብ አይገባም አለችኝ። ምን እናድርግ? አስቢ እስኪ አስቢ አስቢ። አሰበች። ለምን ለሙዚቃ ባለቤቷ የካሴቴን master ሰጠናት ብር አንበድራትም? መኪናው ሲሸጥ እንመልስላታለን፣ ወይም የ night club ኡ ስራ ጥሩ ከሆነ ከሱ ላይ እንከፍላታለን። በጣም አሪፍ። እንዲህ ልበላት እንጂ እንዲህ አይነት ዕዳ ውስጥ እንድትገባ አልፈለግኩም። ቤቱን መከራየት ያለብን መኪናው ከተሸጠ በኋላ ነው ብዬ ደመደምኩ። በእንዲህ አይነት ሁኔታ ትኩረቴን መኪና መሸጡ ላይ አደረግኩ። ሚኒልክ፣ ለምንድን ነው ችላ ያልከው? ችላ አላልኩም እኮ፣ መጀመሪያ መኪናው ይሸጥ ብዬ ነው። ምን ተነጋገርንና? አይ ማለቴ አንቺ ዕዳ ውስጥ ገብተሽ ኪሳራ ፈርተህ ነው አይደል? እኔን ግን ትገፋፋኛለህ። አይ አይደለም። ካልሆነ ተነጋግረን የለም እንዴ? ግድ የለም፣ ስራውን በመተማመን ነው መጀመር ያለብን። ይገባኛል። እኔ አንቺን ማጣት ብቻ ነው የምፈራው። ይገባሻል አይደል? በእንዲህ ያለ ሁኔታ አንቺን ማጣት አልፈልግም። ወዲያው ለማውቃቸው ሁሉ የክለብ አፋልጉኝ ዜና በተንኩ። ለስራው የሚሆን ቤት ማግኘት ግን አዳጋች ሆነብኝ። ለማውቃቸው ደላሎች ሁሉ ነገርኩ። ከዚህ ጎን ለጎን የሃርሚ ካሴት ሊለቀቅ አንድ ሳምንት ብቻ ቀርቶት ነበር። የማስተዋወቁንና ፖስተር የመለጠፉን ሥራ የተረከብኩት ደግሞ እኔ ነበርኩ። ቀን እሷ ስትተኛ እኔ ከተማውን አካልላለሁ። ፖስተሩን ስበትን ሃርሚን ያየ ሁሉ እንዴት ታምራለች የማይል የለም። ኧረ እስኪ በእናትህ ፖስተር ጨምርልን። ከሁሉም በላይ ግን የገረመኝ የአንድ የሙዚቃ ቤት ባለቤት ነበር። ገና ፖስተሩን ሲያይ የኔ ቆንጆ እንዴት እንደምወዳት አትጠይቀኝ። ፖስተሩ እስከሚጨማደድ ሳመው። እንዲህ ያሉ ብዙ ገጠመኞች ያስረዱኝ ነገር ቢኖር ለሃርሚ ያለኝ ትኩረት ሆነ። የአያያዝ ጥብቀት ላላ ካለ ለመሞጭለፍ ያሰፈሰፈ ብዙ መሆኑን ተረዳው። ወርቅ ተሸክሞ በሽፍቶች መካከል እንደማለፍ ሆኖ ታየኝ። የራሴን የመሯሯጥ ኑሮ ትቼ ለፍቅር ዘጥ ዘጥ ስል ይመሻል። ካሴቱ ገበያ ላይ ከዋለም በኋላ sticker ና cover አሰራጭ የነበረው እኔ ነበርኩ። ደስ የሚለው ግን ልፋቴ ሁሉ መና አልቀረም። ስራው ተደማጭና ተወዳጅ ሆነ። የውክቢያ ኑሮዬ ውጤት ስላመጣ መመናተሌን አላማረርኩትም። ከካሴት ስራው በተጨማሪ night club የሚከራይ አለ ያሉኝ ቦታ ሁሉ በመገኘት አያለሁ። ከብዙ ሙከራ በኋላ በአንድ ጓደኛዬ ጥቆማ ሞንዲያል እንደሚከራይ ሰማሁ። ስበር ሄጄ ኃላፊውን ባናግረው እኛ በ share እንሰራለን እንጂ አናከራይም አለኝ። ሃርሚ ይህን ስትሰማ ቱግ አለች። ድሮስ በየሰበቡ ከኔ ለመለየት ነው እንጂ እንዴት ሞንዲያል ይከራያል? ባለፈው ደውለውልኝ እኮ በ25% ባለቤትነት እንስራ ብለውኝ ነበር። ተነጫነጨች። እኔ ግን ተስፋ አልቆረጥኩም። ያለምንም ምክንያት ወሬ አልተወራም። በሰው በሰው አፈላልጌ ባለቤቷን አገኘኋት። በእርግጥ አከራይቼው አላውቅም። ነገር ግን አሁን ካለው የገበያ ሁኔታ ባከራየው ምንም አይደል። በቅርቡ ለስራ ወደ ፈረንሳይ ስለመሄድ እንደውም ጠቅልሎ ማከራየቱ ሳይሻል አይቀርም። ይኸውልህ ስምህን ማን ነበር ያልከኝ? ሚኒሊክ። ይኸውልህ ሚኒሊክ፣ ግድ የለም አንቺ በለኝ እሺ። እሺ በቃ ግድ የለም ኃላፊነቱን ወስደህ በጥንቃቄ ከያዝክልኝ ለረዥም ጊዜ ላከራይህ እችላለሁ። አረ ችግር የለውም። ጥሩ። አሁን ለጊዜው ለአንድ ዓመት ከሙሉ ዕቃው ከነ ሙሉ የሙዚቃ መሳሪያዎቹ ጋር
በወር 14,000 ብር ሂሳብ ትከፍለኛለህ።
ተከራከርኩ። አስተዛዝኜ ለመንኩ። በመጨረሻም 12,000 ብር ላይ ቆማ አልነቃነቅም አለች። ተማክሬ ልምጣ በሚል ስልኳን ተቀብዬ ተለየኋት። ለሃርሚ ስነግራት
አትቀልድ፣ እውነት አይታመንም እኮ
በማለት አጅባ ሳመችኝ። በኋላም ስልክ ደውዬ የ night ክለቡን ባለቤት እዚያው ክለብ ውስጥ ቀጠርኳት። ሃርሚን ስታያት
ጥሩ ግን ሚኒልክ ያልከኝ የነበረው እኔ ብቻዬን ነው የምሰራው ነው። ጓደኛ ያልከው ድምፃዊ ሃርሚን መሆኑ በግልጽ አልነገርከኝም። እኔ ለድምፃውያን share እንጂ ኪራይ መስጠት አልፈልግም ነበር። መቼም አንዴ ሆኗል። እሷም ቢሆን ልጄ ናት፣ እወዳታለሁ።
ባሮጌ ዲፕሎማት ወግ ቤቱን እየዞረች አስጎበኘችን። ሃርሚ ቤቱን በጣም ወደደችው። በሁሉም ነገር ተስማማን። ስምምነታችን ውስጥ ከክለቡ ጋር ተያይዞ የተሰራ አንድ ቤት የእግር ኳስ ማሳያ ሆኖ ገቢው ግቢው ውስጥ እየረዳች ለምታኖራቸው እንዲሆን ነበር።
ካልሆነ የዲኤስቲቪውን ዋጋ ከፍላችሁ ሊቀር ይችላል
ስትል ባለቤቷ አማረጠችን። ሃርሚ
እኛ የዲኤስቲቪውን ስራ አናውቀውም፣ ይቅርብን፣ አንቺ እንደፈለግሽው እግር ኳሱን እነሱ ያሳዩ
ስትል ፈቀደች። በዚህ ስምምነት ለክፍያውና ለዕቃው ርክክብ በቀጣዩ ቀን ተቀጣጠርን። ሃርሚ ማመን አቅቷታል።
አይገርምም
ትላለች 10 ጊዜ። ለእኔ ከነገሩ ይልቅ ሃርሚ ላይ ያሳደረው ስሜት አስደስቶኛል።
በኃይል የ night club በኩል ንዳው
የሚል ቀጭን ትዕዛዟን አደረሰች።
በር ላይ ቁምልኝ እሺ።
ወደ ውስጥ ገባች። አንድ ሰዓት ያህል ቆይታ ነበር የወጣችው። ምን ነው አልኳት መኪናዋን እያስነሳው። ይህን ያህል ሰዓት ገትረሽን ቆየሽ፣ በሰላም ነው?
በሰላም ነው። ስላለው ሁኔታ እያወራኋቸው ሞንዲያልን መከራየቴን ስነግራቸው በጣም ነው ያደነቁኝ። እንዴት ደስ እንዳለኝ።
ለምን ነገርሻቸው አልኩና የመሰለል ጥያቄ ጣል አደረግኩ። ለመሆኑ የነገርሻቸው እኔ ቤቱን ተከራይቼ አንቺ በአንዱ እንደምታደራጅ ነው ወይስ?
እንዴ እንዴት ብዬ አላልኳቸውም። በእኔ እንደሆነ ነው የነገርኳቸው። ምክንያቱም ሳስበው መሆን ያለበት በእኔ ስም ነው።
አንዳች የተናጋ ነገር ውስጤ እንዳለ ተሰማኝ። የ night club ስራው የኔና የሃርሚ የአንድነት ማሳያ አድርጌ ነበር የማስበው። ነገር ግን እዚህ ጋር ብቻዬን ልታይበት ማለቷ ፍቅሬን፣ ተስፋዬን እንድጠራጠረው አደረገችኝ። ቶሎ ተለይቻት ወደ ቤቴ በመሄድ ጋደም ብዬ አሰብኩ። የሃርሚ ቃል ማጠፍ ፍንጭ እንጂ የተደመደመ ውጤት አይደለም በሚል ራሴን ሞገትኩት። በመጨረሻም ነገሮች ስለከበዱኝ ሳሎን ሄጄ ቤተሰቤን ተቀላቀልኩ።
እንዴት ሆነ? ተሳካላችሁ?
የእናቴ ጥያቄ ነበር። ተሳክቷል። ለጊዜው ከሙዚቃ ቤቱ ባለቤት ተበደርን። መኪናው ሲሸጥ እንመልስላታለን። መኪናዬ ከሐዋሳ እንደመጣ ይሸጣል አልኳት።
እግዚአብሔር ልፋታችሁን ይቁጠርላችሁ፣ ከእናንተ ጋር ይሁን።
አሜን አልኩ ከልቤ። ቀጠሯችን በማግስቱ ጠዋት ነው።
ከቤት ስወጣ እደውልልሃለሁ። ያን ጊዜ ትመጣና ያለውን ነገር አብረን እንጨርሳለን
ነበር ያለችኝ። የእሷን ስልክ ስጠብቅ ረፈደ። በመጨረሻ ከረፋዱ 4 ሰዓት ላይ የ night ክለቡ ባለቤት ደወለችልኝ።
ምን ነው ሚኒልክ፣ በሰላም ነው ያረፈድከው ነው ወይስ ቀጠሯችንን ረሳኸው?
አለችኝ። እረ አልረሳውም፣ የሆነ ጉዳይ አጋጥሞኝ ነው። የሃርሚን ስልክ ደጋግሜ ብደውል አታነሳውም ነበርና እንቅልፍ እንደወሰዳት ቆጥሬ ምን እንደማደርግ በማምሰልሰል ላይ ነበርኩ። የአከራያችን ሴት ድምፅ ቀጠለ።
ታዲያ ይኸውልህ እኛ ተሰብስበን አንተን ነበር የምንጠብቀው። እንዴት ይሻላል? ሃርሚ ችግር የለውም እኔና አንቺ እንፈራረም እያለች ነው። አንተ እስክትመጣ እኔና እሷን ጨርስ።
ነገሩ ቢገርመኝም ችግር የለውም እኔ እስክመጣ ሁለታችሁ ጨርሱ አልኳት። አሁን ካሁን ይሞቃል እያልኩ ከምጠብቀው የፍቅር ጎጆዬ በጉልበት የተፈናቀልኩ መሰለኝ። በፍጹም ሀብት የማፍራት ጉዳይ አይደለም፣ አብረን የመታየት ጥንድ መሆናችንን የማሳወቅ ጉዳይ ነው። ወዲያው ሃርሚ ስልኩን ቀበል አድርጋ
ምን ሆነ ነው
ስትል ተቆጣችኝ። ምን ሆንኩ?
ለምን አረፈድክ?
ስልክሽን እየጠበቅኩ ነበር፣ ስደውል አታነሽም።
ታዲያ እኔ ባልደውልልስ ዝም ብለህ አትመጣም?
አይ ሃርሚ አልኳት በትዝብት። ንግግራችን እኔና እሷ ተገናኝተን ገንዘቡን ይዘን ቀጠሮ ቦታ አብረን እንደምንሄድ ነበር። ገንዘብ ሳልይዝ እንዴት ቀጠሮ ቦታ እንሄዳለን?
በል አሁን ቶሎ ና።
እሺ።
እስከዛ ድረስ እኛ ጨርሰን እንጠብቃለን።
እሺ እሺ ብያት ጉዞ ወደ 22 ማዞሪያ ሞንዲያል night club ስደርስ ፊርማው ተጠናቆ የዕቃ ርክክብ ላይ ነበሩ። ተረፈ የተባለው የ night ክለቡ ማናጀር ዕቃውን እየቆጠረ ለእኔ እንዲያስረክብ ተደረገ። 2 ቀን ሙሉ ብርጭቆና የሲጋራ መተርኮሻ ሳይቀር ቆጥረን ተረካከብን። የርክክባችን የመጨረሻ ተሳታፊ የሆነው የሃርሚ ታናሽ ወንድም ነበር። ከዩኒቨርሲቲ አስመጥታው
ይሄውልህ የተከራየሁት ቤት
አለችው በባለቤትነት መንፈስ።
ተዋውቀው ወንድሜ ነው
ነብዩ ሚኒሊክ። ሁኔታው የማናጀር አይነት ሆነብኝ። ምንም አይነት ስራ ለማገዝ ፍቃደኝነት ያለው አይመስልም። ክለቡን የማደስና የማስዋብ ስራ የኔ ብቻ ነበር። በመፍጨርጨር ያገኘሁትን ዕውቀት ተጠቅሜ ቤቱን እንደ አዲስ ማስተካከል ጀመርኩ። እንዲህ ያለ ስራ በገጠመኝ ቁጥር የማስታውሰው አባቴን ነው። አባቴ ያሳደገኝ ሁሉንም ነገር እንድሰራ እያደፋፈረና እያስተማረ ነበር። የእጅ ሙያ ነበረውና ቤት ውስጥ ሆነ ውጪ ሲሰራ እስር እስሩ እያልኩ አያለሁ። አባቴ በተፈጥሮው ቁጭ ማለት የማይወድ ሰው ነበር። ያቅተኛል ሲል ሰምቼው አላውቅም። የእኔን የሥራ ጥረትና ፍላጎት እያየ ይደሰት ነበር። ደጋግሞ ማንኛውንም ነገር ሰው የሚሰራውን ሁሉ አልችልም፣ ያቅተኛል ማለት የለብህም። ሰው የሚሰራውን ነገር ሁሉ ሰው ሊያቅተው አይገባም። አሁን ሳስብበት እውነት ነው። ሁሉም ነገር በተደጋጋሚ ሙከራ ይደረስበታል። ከዚያም ለአንዴና ለመጨረሻ ጊዜ ዕውቀት ሆኖ ይቀራል። ስለዚህ ደፋር ሆንኩ። ያለ ሙያዬ ገብቼበት የሚሳካልኝ ብዙ ነገር ነው። ከ night ክለቡ ጋር ፊት ለፊት ተፋጥጬ እንዴት ምን መሆን እንዳለበት የሥራ ፕላንና ዕቅድ ነደፍኩ። ትልቁ ሥራ መድረኩ ነበር። እንደ ማንኛውም ተስተናጋጅ እዚህ ስመጣ ይገርመኝ የነበረው መድረኩ ነበር። በፍጹም የ night ክለቡን ስም የማይመጥን ነው ስል አስብ ነበር። እግሩ እንደተቆረጠ ጠረጴዛ አጥሮና ጠቦ ድምፃውያንንና ኦርጋኒስቱን የሚያስተናግደው በመከራ ነበር። በዚህ ላይ የቤቱን ጣሪያ ደግፎ የያዘው ምሰሶ መድረኩ ፊት ተገትሮ ድምፃውያንና ተመልካችን አላገናኝ ብሎ ነበር። ከመድረኩ ጀምሬ መላውን ቤት አስተካክዬና አሳምሬ ለመጨረስ 7 ቀንና 7 ሌሊት ፈጀብኝ። ቀጣዩ ሥራ መጠጦችን ማስገባት ሆነ። ከዚያም ባንዱን ማደራጀትና በማስተናገድ ሥራ ላይ የሚሰማሩትን መደልደል። ይህን ተግባር በሃርሚ አዛዥና ናዛዥነት ተፈጻሚ አደረግነው። ቀደም ሲል እዛው ከሚሰሩት ድምፃውያን መካከል መርጠን ቀጠርን። ያልፈለግናቸውን አሰናበትን። ሃርሚ
ከባለቤቷ ጋር የጠበቀ ግንኙነት ያላቸውን ማሰራት ጥሩ አይደለም
በሚል ማናጀሩንና ባርማን ቦታ የምትሰራዋን ሴት በጣም ጠላቻቸው። ከነሱ ውጪ ባለቤቷን ይቀርባሉ ያለቻቸውን አነስተኛ ተቀጣሪዎች በሙሉ አባረረች።
ሌሎቹንም ሳያውቁ በላያቸው ላይ ሌላ ሰራተኛ እያመጣች እንደምታባረራቸው በምስጢር ለእኔ ነገረችኝ። ሐሳቧን ባለመደገፍ ልከራከራት ብሞክርም ቁጣ ቁጣ ስላላት ተውኳት። ከሁሉም በላይ ግራ ያጋባኝና የሃርሚን ባህሪ እንድጠራጠር ያደረገኝ ግን የሁለት ሰዎች ጉዳይ ነው። አንዷ የባለቤቷ እህት ናት። ሌላኛው የዚህችው ሴት ባል። ሰውየው ሃርሚ ለመጀመሪያ ጊዜ በድምፃዊነት ስትቀጠር የፈተናት ሰው ነው። ገና ስራውን ሳንጀምር በእድሳት ላይ ሳለን ጓሮ ያለው ቤታቸው እየጠሩ ቡና ያፈሉልናል፣ ምሳ ይጋብዙናል። ሃርሚ ከሰውየው ጋር night club ሲሰሩ በነበረበት ወቅት ያጋጠማቸውን አስቂኝና አስደናቂ እንዲሁም አስደሳች ነገር እያወራች ይሳሳቁ ነበር። እንዴት ይዋደዱ እንደነበርም ያወሱ ነበር። ይሁንና ወደ ሥራ ልንገባ አካባቢ የዚህን ሰው ሚስት እንደማትፈልጋት መናገር ጀመረች። የእሷ ሲገርመኝ ሰውየውንም ቀስ በቀስ እንደምታባረረው፣ አሁን ባለበት ሁኔታ ግን በሱ ደረጃ ድምፃዊ ማግኘት ስለሚያዳግተን ጊዜ እየጠበቀችለት መሆኑን ነገረችኝ። ነገሮች በሃርሚ ፍላጎት ተደልድለውና ታቅዶላቸው ወደ መጠናቀቁ ገደማ የካሴቷ ተወዳጅነት እያየለ መጥቶ በሰፊው ይደመጥ ጀመር። የ night ክለቡ በተከፈተ የመጀመሪያው ቀን በተስተናጋጅ ተጥለቀለቅን። ደስታው አንቆራጠጠን። ልናምን አልቻልንም። ይሁንና የሃርሚ የግፍትሪያ ጨዋታ በዚያ የመጀመሪያ ቀን ነበር የጀመረው። ከዩኒቨርሲቲ የመጣው ወንድሟ ካጠገቧ እንዳይለይ አደረገች። ካልኩሌተር ይዘው ቆይ ላንብብልህ፣ የዚህን ያህል ቢራ፣ የዚህን ያህል ደግሞ ውስኪ፣ የዚህን ያህል እየተባባሉ ያረፍዳሉ። ድምጿን ዘለግ አድርጋም በቃ ነቢዩ ከአጠገቤ ሆነህ እንድትረዳኝ እፈልጋለሁ ትላለች። ከእንግዲህ በኋላ ቀጥ ብለህ ሂሳብ ትሰራለህ።
ምን ሊሰማኝ እንደሚችል ግልጽ ነው። እሷም ታውቀዋለች። ይሁንና አልተጠነቀቀችልኝም። ስራ በጀመርን በአምስተኛው ቀን ላይ ነገሬን ሁሉ ያምታታብኝ ነገር ካፏ ወጣ።
ነቢዩ፣ ነገ አጠገባችን ካለው ባንክ ደብተር አውጣ። እኔ መመላለስ ስለማልችልና ደግሞም በሆነው ባልሆነው ገንዘብ አውጥቼ እንዳላጠፋ በአንተ ስም ይቀመጥልኝ። ነገውኑ ደብተር እንድታወጣ።
ግፍትሪያው የምንድን ነው? የልብ ነው? የሀብት ነው? ወይስ የአካል? ግራ ተጋባሁ። ነቢዩ በታዘዘው መሰረት የባንክ ደብተር አወጣ። ለምን በራስሽ ደብተር አታስገቢም? ለምን በሱ ማድረጉን ፈለግሽ? አልኳት።
አይ ዝም ብለን ለአንዳንድ ጉዳይ ገንዘብ እንዳናወጣ ነው
አለች። ለእኔ እኛ ማለቷ ብቻ በቂ ነበር። እረፍት የሌለበት ሥራ ስንሰራ አድረን የምንተኛው ከጠዋቱ 12 ሰዓት ወይም 1 ሰዓት ነው። ከመኝታዬ ጠዋት 4 ሰዓት ላይ ካረፈድኩ ደግሞ 5 ሰዓት ላይ ተነስቼ መኪናውን የሚያሻሽጡልኝ ደላሎች ጋር እሄዳለሁ። የተለያዩ ቦታዎች መኪናውን ይዤ ስንከለከል ውልና እመለሳለሁ። በቃሌ መሰረት 100,000ውን ለሃርሚ አስረከብኩ። በጣም ተደሰተች። ለክለቡ መክፈቻ የተበደረችውን መልሳ የተረፈውን ባንክ ከተተች። የሚገርመው ታዲያ
ሚኒሊክ
አለች። እመት
ሚኒሊክ፣ ይህንን ጉዳይ ለወንድሞቼም ሆነ ለእናቴ ግልጽ ማድረጉ ተገቢ አይመስለኝም። ገና ምኑም ሳይያዝ ደስ ላይላቸውም ይችላል፣ አይመስልህም?
አለችኝ። ምን ችግር አለው? አንቺ ካልነገርሻቸው እኔ አልነግርም።
ገንዘቡን ባልነግራቸውም ይህን ስራ እንድሰራ የረዳኸኝን አልደብቃቸውም።
ቅር ያለኝ ስለመሰላት
በሂደት ያውቁት የለ ምን ችግር አለው? ለጊዜው ዝም ብሎ ጓደኝነት ነው የመሰላቸው።
ስራ በጀመርን በሳምንቱ እናቷ ምስራቅ ከሐረር መጣች። ከዚህ ቀደም ከመተያየትና ጥቂት ከማውራት ውጪ ብዙም የመተዋወቁ ዕድል አልነበረንም። አንዲት ዘመዳቸውን አስከትላ ነበር የመጣችው። Night ክለቡ ውስጥ በምታደርገው አንዳንድ ነገር ኃይለኛ ሴት መሆኗን ወዲያው ነበር የተረዳሁት።
የሚገርመው ግን ሃርሚ ሲላት ለእናቷም አትመለስም። ታመናጭቃትና ትሰድባትም ነበር። ምስራቅ ጠንካራ ሰው ሆኖ ለመገኘት መፈለጓ ያስታውቅ ነበር። የሁሉም ነገር ተቆጣጣሪ፣ ለሁሉም ነገር ተቆርቋሪ ሆና ተገኘች። ሌሊት ሥራ እየተሰራ እንኳን ባር ውስጥ በመቀመጥ ሰራተኞችን በአይን መከታተል ልምዱ አደረገች። ሃርሚን ጠጋ ብላ እከሌ እንዲህ ሊያደርግ ነው፣ እከሌ እንዲህ አለ ትላለች። የካሴቱ መወደድና የ night ክለቡ ሥራ ተመጋጋቢ ሆነ። ገበያው ደራ፣ ገቢው ናረ። 7ና 8 ሺህ ብር የቀን ሽያጭ ይቆጠር ጀመር። ሃርሚና እናቷ ግን ሽያጩ ጨመረ ብለው ለማሰብ ተቸግረዋል። ከዚያ ይልቅ በፊት ሽያጩ ያነሰ የነበረው ሰራተኞቹ ተመሳጥረው በሚሰሩት ደባ ነው እያሉ ይትከነከናሉ። ሰራተኞቹ ከውጪ ቢራና ሌሎች መጠጦች በማምጣት ይሸጣሉ በሚል ድምዳሜ ቤቱን ያምሱት ጀመር። ተጠርጣሪው በዛ፣ ቁጥጥሩ ጠበቀ። የሃርሚ እናት ከሐረር ይዛት የመጣችው ዘመዳቸው በካሻሪነት ተመደበች። የምስራቅን ሁኔታ ተከትላ ነገሮች የምታራግብና የምታባብስ ሆና ተገኘች። የማሸርገድ ትወናዋ አስገራሚ ሆነ። ሙጥጥ ያለው ፊቷ ላይ ቁጭጭ ቁጭጭ ባሉ ፈጣጣ አይኖቿ ሁሉንም ነገር ትገላምጣለች። እንደመጣላት ትዘልፋለች። ሐርሚም ይህንን ጸባይ ከመንቀፍ ይልቅ የባለቤትነት ስሜት እንዲያድርባት በርቺ ትላታለች። ጥንብ ላይ እንደሰፈረ ዝንብ ቤቱ ታመሰ። ጥንብ ላይ እንደሰፈረ ጥንብ አንሳ ተነቋቋሪው በዛ። የአካባቢው ሁኔታ የጨፈገገ ለሥራ ያልተመቸ ሆነ። ሥራ ከመጀመሩ በፊት ከሰዓት በኋላ ቁጭ ብለውና አፍ ላፍ ገጥመው ወሬ መሸርከት የተለመደ ሆነ። ማን እንደሚታማ ማን እንደሚጠረጠር መገመት አስቸጋሪ ነበር። እኔ እንዳከናውነው ተነጋግረን የነበረውን ቤቱን በበላይነት የመምራት የሥራ ድርሻ ስም ብቻ ሆኖ ቀረ። በተረጋጋ ሁኔታ ስራዬን ማከናወን አልቻልኩም። ሃርሚ ከባንዱ ውጪ በእኔም የሥራ ድርሻ ውስጥ ጣልቃ እየገባች ትበጠብጠኝ ጀመር። ባፈጠጠ ሁኔታ የቤቱ ብቸኛ ባለቤት መሆኗን ለማሳወቅ ትጥራለች። እናቷን ተከትሎ የመጣው ሌላ ዘመዳቸው ሁነኛ ቦታ ይዞ እንዲሰራ ተደረገ። ይህን ሁሉ ነገር አደላድላና አያይዛ ምስራቅ ወደ ሐረር ተመለሰች። እሷ የፈጠረችው መንፈስ ግን ቤቱ ላይ እንደረበበ ቀረ። ከምሽት ክለቡ በወር እስከ 100,000 ብር ድረስ ይገኛል። የዛኑ ያህል 100,000 ብር ጭንቀትና መከራ ነው የሆነብኝ። በሃርሚ የባህሪ ለውጥ በጣም ተጨነቅኩ። ምሳችንን አብወለድ እየበላን ለማደግና ዕቅድ እንፍጨረጨር የነበርንበትን ጊዜ መናፈቅ ጀመርኩ። ሃርሚ አንፋሽ አከንፋሽ የበዛበት የአካባቢው ልዕልት ሆነች። ወንድሟ ነብዩ በሰበብ በአስባቡ ከካምፓስ ወደ night ክለቡ በመመላለስ አልበቃ ብሎት ድምፃውያኑ ክፍል አልጋ ዘርግቶ ገባ። ሃርሚም በሂሳብ ሰራተኝነት ስም በወር የ600 ብር ደሞዝተኛ አደረገችው። ከተለያዩ የቀን ወጪዎች በተጨማሪ መሆኑ ነው። ሌላኛው ወንድሟ ከአርባ ምንጭ ወተር ቴክኖሎጂ ቶሎ ቶሎ እየተመላለሰ የድርሻውን ለማግኘት ይጥራል። ለኔ የእነሱ መጠቀም ምንም አልነበረም። ለኔ የእነሱ መጠቀም ምንም አይደለም። ግን በእኔና በሃርሚ መካከል የማያገናኙ ግድብ መሆናቸው ነው ጭንቄ። ከቤት ከወጣሁ ከወር በላይ ሆኖኛል። ከስራዬ ጋር የተገናኙትን ሰዎች ካገኘሁ ቆየሁ። ከጓደኞቼም ከራኩኝ እንዲሁ። አንዳንድ ጊዜ ደውለው ሲጠይቁኝ ከሃርሚ ጋር የጀመርነው ሥራ ፋታ ስለነሳኝ እንደሆነ ነግራቸዋለሁ። ከስራው የሚተርፈኝ ልፋት ብቻ እንደሆነ አላጣሁትም። ስራውን ስንጀምር ሃርሚ የገባችልኝን ቃል በተግባር አጥፈዋለች። ለስራው የዋለውን ወጪ ከሸፈንን በኋላ ትርፉን እኩል እንደምንከፋፈል ነበር ቃል የገባችልኝ። እሷ ከኔ ውጪ የምትገነባው የብቸኝነት ግንዛቤ ለእኔ ህልም ፍጹም ጠላት ነው። አብረን አብረን የሚሉት ቃላት ያሉበት መደለያዎች አሟልተውኝ ነው ከልቤ የምለፈው። ሃርሚ ግን እኔን የሚያርቁና የሚያስከፉ ነገሮችን አጠንክራ ገፍታባቸዋለች። ቁጡ፣ ተነጫናጭ፣ ተሳዳቢ ሆነችብኝ።
ተስፋዬን ዳፍንት፣ ህልሜን ቅዠት ሞላው። የራሴን ሥራ እንዳልሠራ የሃርሚ ግፊት አለበት። የሚገርመው ደግሞ ክለቡ ውስጥ ያለኝን የሥራ ድርሻ እየሸራረፈች ወደ አነስተኛ ሥራዎች ወደ መግፋቱ አዘንብላለች። በዚህ ላይ ሥራ ከተጀመረ አንስቶ 10 ብር እንኳን ሰጥታኝ አታውቅም። የሥራ ድርሻዬ የታወቀና የተለመደ ነው። Night ክለቡ እስኪዘጋ እስከ 11 ሰዓት አነጋለሁ። ለ3 ሰዓት ያህል ከተኛው በኋላ ሃርሚ በእግሯ እየመታች ትቀሰቅሰኛለች። ምግብ ማዘጋጀት ጀምረን ስለነበር ለሆቴል የሚሆኑ በጎች እንድገዛ ነው። ዓይኔን መግለጥ እያቃተኝ ወደ ሾላ ገበያ ሄጄ 2ና 3 በጎች እገዛለሁ። የበጎችን መግዣ አስባ ብትሰጠኝም አብዛኛውን ጊዜ ስለሚያንሰኝ ካለኝ ከኪሴ ጨምራለሁ። አንዳንዴም መልስ እንዳመጣ ይጠበቅብኝ ነበር። ነገሮችን በጥርጣሬ መመልከት የሃርሚ የዘውትር ተግባሯ ሆኗል። ታዲያ አልፎ አልፎ ስፈራ ስቸር ለምን እንደዚህ ትሆኛለሽ እላታለሁ። ምን ሆንኩ ብላ ታፈጥብኛለች። በየትኛው ወኔ ልጋፈጣት? በጎቹን ገዝቼ ወደ እንቅልፌ ስመለስ ኮሽታ ማሰማት የለብኝም። አለበለዛ ሃርሚ ረበሽከኝ በሚል ቁጣዋ አይጣል ነው። ይሄን ስለምፈራ ስራዬን በእንቅልፍ ልብ ካጠናቀቅኩ በኋላ ወደ ቤተሰቦቼ ጋር ሄጄ እተኛለሁ። ከቀኑ 9ና 10 ሰዓት ላይ የምትነቃው ሃርሚ ካጣችኝ በስልክ ወጥራ ስለምትይዘኝ ወዲያው እየተጣደፍኩ ወደ night ክለቡ አመራለሁ። እንዲህ ያለው የሕይወት ሽክርክሪት ራሴን አዙሮ ሊደፋኝ ምንም አልቀረኝ። ክለብ ስደርስ የሃርሚ ምርመራ ይቀጥላል። የት ሄድክ? ለምን ሄድክ? እዚህ ለምን አትተኛም? በመጨረሻ ልክ ነህ ካፏ አይወጣም። ሃርሚ ከፍቅረኝነት ወደ እመቤትነት፣ ከስጋ አጋርነት ወደ አሰሪነት ራሷን አሸጋግራለች። እኔም ወደ ባርነትና አገልጋይነት ራሴን አሽቀንጥሬዋለሁ። ያውም ይሁን ከተባለ አንዳንዴ ሆዴን መሸፈን አቅቶኝ በረሃብ ስንጠራወዝ ውዬ አመሻለሁ። ሆዱን የማይችል ባሪያ የሚርበው አገልጋይ አለ እንዴ? እንቅልፌን ላሳልፍ ቤተሰቦቼ ጋር ስሄድ ከምቀምሰው ውጪ የማልበላበት ጊዜ ብዙ ነበር። አንድ ጊዜ አስታውሳለሁ፣ ከሃርሚ ጋር ቁጭ ብለን ስንጫወት አንድ ሰው መጥቶ ቢራ እንደጋበዘን ትነግረኛለች። እሷ እየጠጣች ነበርና ጠጣ ብላ ወጥራ ያዘችኝ። ሃርሚ ትንሽ ልቆይ። ከእኔ ጋር ሲሆን ነው የማትጠጣው? በፍጹም ሃርሚዬ፣ ለዛ ሳይሆን ዛሬ በአጋጣሚ ምንም አልበላሁም፣ ለዛ ነው አልኳት። ወዲያው አንጀት የሚቆርጥ ንግግሯ ካፏ ተፈተለከ። እና ምን ላድርግልህ? ሆቴል የጀመርኩት እኮ ጎረምሳ ልቀልብ አይደለም። ምን ማለትሽ ነው? ለመጀመሪያ ጊዜ ፈራ ተባ እያልኩ አፈጠጥኩ። እንዲህ የምለፋው ሆዴን እንኳን መሸፈን ላይችል ነው እንዴ? ለነገሩ አሁንም ቢሆን እራት ይሰጠኝ የሚል ጥያቄ አላቀረብኩም። ከዚህ በላይ ምን ልላት እችላለሁ? ፍቅር እንደ ድንኳን ነቃቅለው አጣጥፈው የሚያስቀምጡት አይደለም። እያደር የሚያዳክር፣ እያደር በቁም የሚጥል የፍቅር ድጥ ላይ እንዳለሁ አላጣሁትም። ግን ለምን?